አድማጮች፣ ጊዜው ከፍቷል። አቅም አለኝ ተብሎ ሕግ ማውጣትን እና ነገሮችን የከፉ ማድረግን የግሉ ያደረገው ትራምፕ ጋዛን የመቆጣጠር እቅዱን ፍልስጤማውያን እና የአረብ ሀገራት እጅጉን ተቃወሙ። በሀገራችን አሳሳቢ ደረጃ ላይ የደረሰው በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ ከፍተኛ ደረጃ ላይ መድረሱ ተገልጿል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ ፕሬዝዳንት ዶናልድ ትራምፕ ያቀረቡን አሜሪካ ጋዛን እንድትቆጣጠር እና በውስጡ የሚኖሩትን 2.1 ሚሊዮን ፍልስጤማውያንን ወደ ሌላ ቦታ የማስፈር እቅድን በጽኑ እንደሚቃወሙት ተናገሩ። የፍልስጤም ሕዝብ መብት እንዲጣስ እንደማይፈቅዱ የገለጹት ማህሙድ አባስ ጋዛ የሀገረ ፍልስጤም ዋነኛ አካል እንደሆነ አጽንዖት ሰጥተዋል። በጋዛ የሚገኙ ነዋሪዎችን በግዳጅ ማፈናቀል ከባድ ዓለም አቀፋዊ ሕግ ጥሰት እንደሚሆን አስጠንቅቀዋል። ለ15 ወራት ከእስራኤል ጋር ጦርነት ውስጥ የነበረው ሐማስ በበኩሉ ይህንን የትራምፕ እቅድ በቀጣናው እሳት ላይ ነዳጅ ማርከፍከፍ ነው ሲል ገልጾታል። የፕሬዝዳንት ትራምፕ ጋዛን አሜሪካ እንድትቆጣጠር የማድረግ ሐሳብ እንደ ዮርዳኖስ እና ግብፅ ካሉት የቀጣናው ሀገራትም ተቃውሞ ገጥሞታል። ትራምፕ እነዚህ ሀገራት አብዛኞቹን የተፈናቀሉ የጋዛ ነዋሪዎችን እንዲቀበሉ ይፈልጋሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ይህንን ሐሳብ ተቃውመዋል። ጋዛ የወደፊቷ ሀገረ ፍልስጤም ዋነኛ አካል እንደሆነ የገለጹት ጉቴሬዝ የትኛውም አይነት የዘር ማጽዳት እርምጃን ተቃውመዋል። ዋና ጸሐፊው በኒውዮርክ ከተማ በተደረገ ስብሰባ ላይ የፍልስጤማውያን በራሳቸው መሬት ላይ እንደ የሰው ልጅ የመኖር መብት እየተሸረሸረ መሆኑን ተናግረዋል። መላው የፍልስጤም ሕዝብ በአስፈሪ እና ስልታዊ በሆነ መንገድ ሰብአዊነቱ ሲጓደል እና እንደ አጋንንት ሲደረግ ዓለም ተመልክቷል ብለዋል። ሌላኛዋ የመካከለኛው ምስራቅ ሀገር ሳውዲ አረቢያ በበኩሏ ፍልስጤማውያን ከመሬታቸው እንደማይንቀሳቀሱ እና ሀገረ ፍልስጤም ካልተመሰረተች ከእስራኤል ጋር ያላትን ግንኙነት እንደማታስተካክል አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን የትራምፕ እቅድ ታሪክ ቀያሪ እና ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ፕሬዝዳንት ትራምፕ ይፋ ያደረጉት ይህ እቅድ አሜሪካ በእስራኤል ፍልስጤም ግጭት ላይ የነበራትን እሳቤ ከመሰረቱ የናደ ነው። ትራምፕ ማክሰኞ ዕለት በአሜሪካ ጉብኝት ላይ ከነበሩት ኔታንያሁ ጎን ቆመው በሰጡት መግለጫ አሜሪካ የጋዛ ሰርጥን ትቆጣጠራለች፣ በመሬቱም ላይ ጅራ እንሰራለን ሲሉ ለዘጋቢዎች ተናግረዋል። የመሬቱ ባለቤት እንሆናለን፣ ቦታው ላይ የሚገኙ ያልፈነዱ አደገኛ ቦምቦች እና ሌሎች መሳሪያዎችን የማክሸፍ፣ መሬቱን የማጽዳት እና የተበላሹ ሕንፃዎችን የማስወገድ ኃላፊነት እንወስዳለን ብለዋል። እንደ ትራምፕ ገለጻ ይህንን ህልም ለማሳካት ፍልስጤማውያን ጋዛን ለቀው መውጣት እንዲሁም በዮርዳኖስ፣ በግብፅ እና በሌሎችም ሀገራት መቀመጥ ይኖርባቸዋል። ስደተኞቹ ለመመለስ ይፈቀድላቸው እንደሆነ የተጠየቁት ትራምፕ የዓለም ሕዝብ በጋዛ እንደሚኖር ከተናገሩ በኋላም ፍልስጤማውያንም ሲሉ ተደምጠዋል። የፍልስጤም አስተዳደር ረቡዕ ዕለት ባወጣው መግለጫ ይህንን እቅድ ተቃውሞታል። ይህ ጥሪ ከባድ የዓለም አቀፍ ሕግ ጥሰትን ያመለክታል ያሉት ፕሬዝዳንት ማህሙድ አባስ ሀገረ ፍልስጤም ሳይመሰረት በቀጣናው ሰላም እና መረጋጋት አይመጣም ሲሉ አስገንዝበዋል። በብሪታንያ ከአልኮል መጠጥ ጋር በተያያዘ የሚሞቱ ሰዎች ቁጥር በሀገሪቱ ታሪክ ከፍተኛ ደረጃ ላይ መድረሱ ተገለጸ። በአልኮል መጠጥ ሳቢያ የሞቱ ሰዎች ቁጥር በ4 ተከታታይ ዓመታት ውስጥ ከፍተኛ ደረጃ ላይ እንደሚገኝ የሀገሪቱ የብሔራዊ ስታትስቲክስ ቢሮ አስታውቋል። ቢሮው ባወጣው ሪፖርት መሰረት በ2023 በብሪታንያ ከአልኮል ጋር በተያያዘ በሚፈጠሩ በሽታዎች 10,473 ሞት ተመዝግቧል። የሞት ምጣኔው በ2022 ከተመዘገበው በ4% ብልጫ ሲኖረው ከ2019 አንጻር ደግሞ የ38% ጭማሪ አሳይቷል። በ2023 ከ100,000 ወንዶች መካከል 21.9% የሚሆኑት ሲሞቱ 100,000 ሴቶች መካከል 10.3% የሚሆኑት ሕይወታቸው አልፏል። የሀገሪቱ የብሔራዊ ስታቲስቲክ ቢሮ አክሎም ከ2020 ጀምሮ ለመጀመሪያ ጊዜ ከ25 እስከ 59 ዓመት ዕድሜ ላይ የሚገኙ ሰዎች የሞት መጠን መቀነሱን፣ በአንጻሩ ከ20 እስከ 24 እና ከ60 በላይ የሆናቸው የሞት መጠን ከ2022 ጋር ተመሳሳይ መሆኑን ነው ያመለከተው። ስኮትላንድ እና ሰሜን አየርላንድ በዩናይትድ ኪንግደም ከፍተኛውን የሞት መጠን በመያዝ ሲቀጥሉ በ2023 የስኮትላንድ የሞት ምጣኔ በ22.6% ላይ ይገኛል። ሊቀመንበሩ ይህን ስር የሰደደ ችግር ለመቅረፍ መንግስት በፖሊሲ ደረጃ ተግባራዊ የሚደረጉ መመሪያ እና ሕጎችን በመላው ብሪታንያ ተግባራዊ ማድረግ እንደሚኖርበት አሳስበዋል። የአልኮል መጠጥ ዋጋዎችን ማሻሻል፣ የማስታወቂያዎችን መጠን የሚገድብ መመሪያ እና ደንቦችን ማጽደቅ፣ አስገዳጅ የጤና ማስጠንቀቂያዎችን መለጠፍ እና በአልኮል ጤና ሕክምና አገልግሎቶች ላይ የተሻለ ገንዘብ መበጀት በመፍትሄነት ቀርበዋል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣይ ዜና እስክንገናኝ መልካም ጊዜ።